የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዝዳንት ፕሮፌሰር እንድሪያስ እሸቴ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነሐሴ 23 ቀን 2016 ዓ.ም አርፈዋል። ፕሮፌሰሩ በልጅነቴ በጣም የታደልኩ ነበርኩ፣ ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ ይላሉ በገዛ አንደበታቸው ስለ ራሳቸው ሲናገሩ። የፕሮፌሰሩ ታሪክ ከዚህ ይጀምራል። የዛሬው ፕሮፌሰር እንድሪያስ እሸቴ ከወላጅ እናታቸው መንበረ ገብረ ማርያምና ከወላጅ አባታቸው ከእሸቴ ተሰማ ተወልደው በመሃል አዲስ አበባ 4 ኪሎ ልጅነታቸውን አሳልፈዋል። ከእናትና አባታቸው በመቀጠል ያሳደጓቸው አጎታቸው ጀማነው አላብሰው ወጣትነታቸውን ደግሞ በፓንክረስ ቤተሰቦች ውስጥ እንደ ልጅ በመሆን ትምህርታቸውን እየተከታተሉ በእንክብካቤና በንባብ ራሳቸውን በእውቀትና በልምድ ማጎልበት ችለዋል። በሀገራችን ኢትዮጵያ የዘመናዊ ትምህርት ቤት ፋና ወጊ በመሆን በሚጠቀሰው ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት የትምህርት ሕይወታቸውን ሀ ብለው የጀመሩት የያኔ እንድሪያስ እሸቴ በዊሊያምስ ኮሌጅ ትምህርታቸውን ተከታትለው ከዬል ዩኒቨርሲቲ የዶክትሬት ዲግሪያቸውን እስካገኙበት ጊዜ ድረስ ሰፊ የንባብ ልምድና የፍልስፍና ሕይወት ውስጥ አልፈው ከሀገር ውጭ በተለያዩ ቦታዎች ከሰሩና በበርካታ ዩኒቨርሲቲዎች ውስጥ ካስተማሩ በኋላ ወደ ሀገር ውስጥ በመመለስ በአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም የዩኒቨርሲቲው ፕሬዝዳንት በመሆን አገልግለው ቀጥለውም በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ አማካሪ በመሆን አገልግለዋል። በ1995 ዓ.ም. የኢትዮጵያ ሕገ መንግሥት ሲረቅም በአባልነት የራሳቸውን ሚና አበርክተዋል። ፕሮፌሰሩ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በነበሩበት ወቅት በርካታ ለትውልድ የሚሻገሩ ስራዎችን የሰሩ ሲሆን በፕሬዝዳንትነት ጊዜያቸው ካበረከቷቸው አስተዋጽኦ መካከል በፖሊሲ ደረጃ ውሳኔን በማሳለፍ አይነ ስውራን በያሬድ ሙዚቃ ትምህርት ቤት ገብተው ትምህርታቸውን መከታተል እንዲችሉ ከፍተኛ አስተዋጽኦ ያበረከቱ ምሁር እንደሆኑ ይጠቀሳሉ። ቦታ ሰጥቶ ሕንፃ በማሰራት የመጀመሪያውን የአካል ጉዳተኞች ተማሪዎች ማዕከል ወይም የልዩ ፍላጎት ድጋፍ ማዕከል ያስተዋወቁትም ፕሮፌሰሩ ናቸው። ለብቻው ሞደርን አርት ሙዚየም በመባል የገብረ ክርስቶስ ስራዎችን አሁን ባሉበት መልኩ ተለይተው እንዲቀመጡና እንዲጎበኙ ተያይዞም ጥናትና ምርምር እንዲሰራባቸው አስደርገዋል። እንዲሁም ከ70 ዓመታት በላይ ባስቆጠረው የአዲስ አበባ ዩኒቨርሲቲ ታሪክ ውስጥ የመጀመሪያዋ ሴት ምክትል ፕሬዝዳንት የዛሬዋ ፕሮፌሰር ሂሩት ወልደ ማርያም የተሾመችው በዚሁ ጊዜ ነው። በርካታ በፒኤችዲ ደረጃ አዳዲስ የትምህርት ዘርፎች እንዲከፈቱ አበርክቷቸው ይነሳል። ኢትዮጵያ የመጀመሪያዋን የሴት ፕሮፌሰር ፕሮፌሰር የዓለም ፀሐይ መኮንንን ያገኘችው በዚሁ በፕሮፌሰሩ የፕሬዝዳንትነት ጊዜ ነበር። በዕለቱም በሽልማት ሁሉ በማበረታታት በደስታ ብዛት እንባ ተናንቋቸው ነበር ይላሉ በዕለቱ በመድረኩ የታደሙ ታዳሚዎች ሲመሰክሩ። ሴቶችን ከማብቃት ጋር ስማቸው በተደጋጋሚ ተያይዞ ይነሳል። በተጨማሪም በፕሬዝዳንትነት ዘመናቸው ከሰሯቸው ስራዎች ሌላው ከትምህርት ክፍል ወጥተው ሙዚቃ፣ ቲያትርና ስዕል አንድ ላይ በመሆን ራሳቸውን ችለው እንደ ኮሌጅ ቢቋቋሙ በማለት የተለያዩ ምሁራንን በመጋበዝ ኮሌጁን በእግሩ እንዲቆም ሲያደርጉ ለቲያትር ትምህርት ቤት ታላቁን አዘጋጅ አባተ መኩሪያን ወደ ዩኒቨርሲቲ በማምጣት አዲሱ ትውልድ ልምዱንና እውቀቱን እንዲቀስም ያደረገውም ይህ ፕሮፌሰር እንድሪያስ እሸቴ ነው ይላል ታሪካቸው። እንድሪያስ በተለያዩ የትምህርት ዘርፎች በዋነኝነት በሕግ ፍልስፍና ዙሪያ ከፍተኛ የራሱን አስተዋጽኦ በማድረግ በርካታ የህትመት ውጤቶችን ከማሳተም ባለፈ ሕግና አዋጅ በማርቀቅና የፖሊሲ ማሻሻያ በማድረግ ለሀገርም ሆነ ለአፍሪካ የራሱን ከፍተኛ አስተዋጽኦ ማድረግ የቻለ ፈላስፋ ነው ይሉታል ሌሎች የሀገራችን ምሁራን ሲገልጹት። እንድሪያስ ገና በወጣትነቱ በመጀመሪያ ያሳተመው ሪቻርድ ፓንክረስት በሚያሳትሙት Ethiopian Observer የተሰኘው መጽሔት ላይ ለዓለም አቀፉ ማህበረሰብ ብዙም ያልተወራለት የኢትዮጵያ የመረዳጃ ሀብቶች ስለሆኑት ስለ ብድር እቁብና ማኅበራት ዙሪያ ከሪቻርድ ፓንክረስት ጋር በመሆን Self Help in Ethiopia በሚል ርዕስ article በመጻፍ ባህላችን ከሌላው ዓለም ጋር ምን አይነት መስተጋብር እንዳለው በመዳሰስና በመዘርዘር በተጨማሪም አገር በቀል እውቀትና ባህልን አጉልቶ በማሳየት እንድሪያስ ከፍተኛ አስተዋጽኦ ነበራቸው። እንድሪያስ በሥራ ዘመናቸው በሀገር ውስጥ ብቻ ሳይሆን በዓለም አቀፍ የሥራ ተሞክሯቸው በዩኔስኮ የሰብአዊ መብት የሰላምና የዲሞክራሲ ሊቀመንበር በመሆን አገልግለዋል። ብራውን UCLA፣ UC በርክሌይ እና ፔን በማስተማር ያገለገለባቸው ቦታዎች ናቸው። በአሜሪካን ሀገር በነበሩበት ወቅት በሰብአዊ መብቶች ንቅናቄ ላይ ንቁ ተሳታፊ የነበሩና በብላክ ፓንተር ፓርቲ ውስጥም ተሳትፎ የነበራቸው ምሁር ነበሩ። በሞራልና በፖለቲካዊ ፍልስፍናዎች እንዲሁም ስነ ምግባር ላይ ያተኮሩ የድርሰት ውጤቶችን በበርካታ መንገዶች ለህትመት አብቅተዋል። ከፍልስፍና ባሻገር ስለ ኢትዮጵያ አጫጭርም ሆነ ረዣዥም article ኦችን በተለያየ ወቅት አስነብቦናል። ፕሮፌሰሩ በሙሉ ጊዜያቸው ተምረዋል፣ አስተምረዋል፣ ተፈላስፈዋል። እንድሪያስ እሸቴ በአስተማሪነት ካገለገለባቸው ዩኒቨርሲቲ ውስጥ በአሜሪካን ሀገር በሚገኘው ብራውን ዩኒቨርሲቲ፣ UCLA፣ በርክሊን፣ ፔንስልቫኒያ ዩኒቨርሲቲ ከሀገር ውጭ ያስተማረባቸው ቦታዎች ሲሆኑ በርካታ ተማሪዎችንም ማፍራት ችሏል። የተለያዩ ቦታዎች ማስተማር ብቻ ሳይሆን የተለያዩ የትምህርት አይነቶችንም በማስተማር ይታወቅ ነበር። ከፍልስፍና እስከ ስነ ምግባር፣ ከሃይማኖት እስከ ስነ ውበት፣ ከወንድማማችነት እስከ ነጻነት በርካታ ፍልስፍናዎችን ማጋራት ችሏል። በዓለም አቀፍ ደረጃ እውቅናን ካተረፉ ዝነኞች ውስጥ በአሜሪካ ከዋነኞቹ የፖለቲካ ፈላስፋ መሃል ጆሴፍ ኮን እንዲሁም የሂውማን ራይትስ ዎች ፕሬዚዳንት ኬኔት ሮፍ ከፕሮፌሰሩ ተማሪዎች ውስጥ ለአብነት የሚጠቀሱ ናቸው። ፕሮፌሰሩ ገና በወጣትነታቸው በኢትዮጵያ ተማሪዎች ንቅናቄ ወቅት ታዋቂ ምሁር ከነበሩት ውስጥ አንዱ ነበር። በብዕር ተጋድሏቸው፣ በጥቁሮች መብት ጋር ባለው አቋም፣ በአንባቢነቱ፣ በምሁርነቱ ዙሪያም የማያሻማ ሀሳብ ባይኖርም በኋላ በመላው ኢትዮጵያ ሶሻሊስት ንቅናቄ ወይም መኢሶን ፓርቲ ውስጥ በመታቀፍ አባል ሆኖ ለሀገሩ ያበረከተው ፖለቲካዊ አስተዋጽኦ አብሮ ይነሳል። ፕሮፌሰሩም ቢሆን ከታላላቆቹ ፈላስፋዎች ውስጥ የፕሌቶ፣ የማርከስና ሄግልስ አድናቂ ሲሆኑ ከሀገር ውስጥ ምሁራን እነ ነጋድራስ ተሰማ እሸቴና መንግስቱ ለማ ስራዎችን ማንበባቸውና መውደዳቸውን ሳይሸሽጉ ለሥነ ጽሑፍም ከፍተኛ ፍቅርና ክብር እንዳላቸው ይናገራሉ። ከማስተማርና የዩኒቨርሲቲ ሕይወት ባሻገር በተለያዩ ዘመናት በጦርነት ሰበብ በርካታ የሀገር ቅርሶች፣ የቤተ ክርስቲያንና የሀገር መዛግብት፣ መስቀል እንዲሁም የብራና መጽሐፍቶችን ወደ ሀገር ውስጥ ለመመለስ ታስቦ በተቋቋመው የተወሰዱና የተዘረፉ የኢትዮጵያ ቅርሶችን ወደ ሀገር ውስጥ በማስመለስ በነበረው ኮሚቴ ከዓለም አቀፉ ማህበረሰብ ጋር ከፍተኛ ሙግት በመግጠምና በማሳመን የተወሰኑትን ሀብቶች በጊዜው ማስመለስ ከቻሉ የኮሚቴ አባላት ውስጥ አንዱ እንድሪያስ እሸቴ ናቸው። የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ በ1995 ሕገ መንግስትን በሚያሻሽልበትና በሚያረቅበት ወቅት የሕገ መንግስትና አስተዳደር ጉዳዮች አስተባባሪ አባል በመሆን አገልግለዋል። በቦርድም ውስጥ ከፍተኛ የሆነ አስተዋጽኦ እንደነበራቸው ይነገርላቸዋል። ፕሮፌሰሩ የግል ሕይወቱ በጥልቅ ንባብና ልምድ የዳበረ፣ ያመነበትን የሚኖር ኢትዮጵያዊ ፈላስፋ ነው በማለት የሥራ ባልደረቦቹ ይገልጹታል። እንድሪያስ ከወለደው ልጁ አሉላ እንድሪያስ በተጨማሪ የአባት ፍቅር እየሰጠ ያሳደጋቸው የቀድሞ ባለቤቱ የእሙዬ አስፋው ሁለት ልጆችን ታጠቅና አደይን ጨምሮ የሶስት ልጆች አባት ነበር።